ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ።
ሰላም ተመልካቾቻችን፣ እንዴት ሰንብታችኋል? ባሳለፍነው ሳምንት የኪነ ጥበብ ባለሙያዎች በኢትዮጵያ ብሔራዊ ቲያትር ቤት በመገኘት ከሚመለከታቸው የስራ ኃላፊዎች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ ኪነ ጥበብ ለሀገር ግንባታ ያላትን ፋይዳ በማስመልከት ተወያይተዋል። እኛም የውይይቱን ሙሉ ሀሳብ ወደ እናንተ እናደርሳለን። በያላችሁበት አብራችሁን ቆዩ።
ዘማች ነኝ ቆራጥ እኔም ለሀገሬ።
አሁን እኮ እንደ ሸቀጥ የሚነግዱብን እኮ ይህንን መፈረካከሳችን አይተው ነው። አልተሰራም አይደለም፣ እየተሰራ ነው። በጣም ይገርማቸዋል። አሁን በቀደም ዕለት ነው ያየነው። አንዲት እናት፣ የሶስት ልጆች እናት ስንቅ አዘጋጅታ በመርዝ ተፈናቃዮች ለመግደል በተዘጋጀች ሴት ማየትና መስማት በጣም ያሳፍራል። ስለዚህ አሁን የዚህ የስንቅ ትጥቅ ትግሉንም ደግሞ ከተዘጋጀ በኋላ በሙያተኛ እየተመረመረ ቢሄድ መልካም ይመስለኛል። አሁን የተጀመረው የምልክት ነው ያሳየን። የሶስት ልጆች እናት ምልክት ስንቅ አዘጋጅታ ለተፈናቀሉት ነው ብላ በሙያተኛ ሲታይ መርዝ መሆኑ እንዴ ይህ ምን ነገር አለበት? በቀበሌ ወደታች ወርዶ ምን ነገር አለበት? ማን ነው የሚነግረው? ልክ እንደተባለው ሁላችንንም የሚያማክል ኮሚቴ ተቋቁሞ ወደ ታች እየወረድን መስራት አለብን። በሌላ በኩል ጠቅላይ ሚኒስትራችን አሁን ዘመቱ ሲባል እኔ ሄጃለሁ ተከተሉኝ፣ ሁሉም ክተት ነው። ለሀገሬ ቀድሜ ያለሁ መርጠኸኛል፣ እጅህን አውጥተህ ካርድ ሰጥተኸኛል። ስለዚህ ቁጭ ብዬ አላይህም። እኔ ሄድኩ አንተም ተከተለኝ ነው መልእክቱ። ስለዚህ በፈቃደኝነት ተመዝግበው ስልጠና ገብተው የሚሄዱት ሳይሆኑ በቀበሌ የሚጠብቁትም ምክር ያስፈልጋል፣ ማነቃቂያ ያስፈልጋል። እና ብዙ ጊዜ ይሄ የስንቅ ትጥቅ አሁን ለተፈናቃዮች ሲላክ መጠንቀቅ መቻል አለብን። ወንድሜ እንደተናገረ በተለያዩ ፈሳሽ ነገሮች የተለያዩ መርዞች እየተሰሩ ባሉበት ኮንትሮባንድ እንዴ ምግብ ላይ ስጋቱራ የሚጨምሩ ሰዎች ባሉበት ዘመን፣ ጤፍ ውስጥ ጀሶ የሚጨምሩ ባሉበት ዘመን ዝም ብለን በየሰፈሩ እየተዘጋጀ ለሰራዊቱም እያልን መላካችን ጥንቃቄ ሊያስፈልገው ይችላል። ሁለተኛ በሙያችን ስንመጣ ሙያተኞች ግድ የላቸውም፣ እየተመካከርን ወደ ቀበሌ ዝቅ እንበል፣ ክፍለ ከተማም እንውረድ። አሉን እኮ በክፍለ ከተማ ባንዶች አሉ፣ የተለያዩ የቲያትር ልጆች አሉ። ከነሱ ጋር እንደባለቅ፣ እናነቃቃቸው፣ ልጆቹን እንተካቸው፣ እናስተምራቸው፣ እኛም ከነሱ እንማራለን። አሁን ዝም ብለን የተያዘው እገሌና እገሌ ነው ታውቃል፣ አንተ ግጥም አንብብ፣ አንተ እንዲህ አድርግ የምንልበት አይደለም። አሁን ሁላችንም በስራ የምንሳተፍበት ጊዜ ነው። አሁን እኔ ጡረተኛ ነኝ፣ እኔን አይመለከተኝም፣ ሽማግሌ ነኝ የምንልበት ጊዜ አይደለም። አሁን ያለንን ሁሉ መስጠት መቻል አለብን። ያለንን ለመስጠት ደግሞ እንድንሰጥ የሚያስተባብረን ያስፈልጋል። ማዕከላዊነት ያለው እዛም ተጀምሮ እዛ ተጀምሮ ዝም ብሎ ማቆም መቅረት ሳይሆን በዚህ መልክ እናንተ ሄዱ፣ በዚህ እናንተ ሄዱ፣ በዚህ እናንተ ሄዱ ብሎ ሊያስተካክል የሚችል ያስፈልገናል። የቀበሌ ስራ አመራሮች ለምንድን ነው ይሄን የማይመሩት? እኔ ለምሳሌ አሁን ማስጠንቀቂያ ደርሶኛል። የሚጠብቀኝ ሰው ሁሉ ማን እንደሆነ ተነግሮኛል። እኔ አሁን ምን ሰርቼ ነው እኔ ሊገለኝ ማስጠንቀቂያ የሚጽፈው፣ ስም ዝርዝር የሚጽፈው? እኔን ገሎ ምን ይጠቀማል? ምንም አይጠቀም። በጣም የሚያሳዝን ጊዜ ላይ ነው ያለ ነው። እኔ ግን ፈርቼ አላውቅም፣ አልፈራም። እዛ 30 40 ሰው ደሙን እያፈሰሰ አጥንቱን እየከሰከሰ እኔ እዚህ ጋር ሞታለሁ ብዬ መፈራውን ነገር ወይም መሰጋውም ነገር አይኖርም። ግን ሁላችንም ራሳችንን እየጠበቅን ለሌላው ጥበቃ እንቁም ለማለት ስለምፈልግ ብቻ ነው። አመሰግናለሁ።
ዘማች ነኝ ቆራጥ እኔም ለሀገሬ።
አንድ ወቅት በደርግ ጊዜ አስታውሳለሁ።
በትንሽ ነገር ሰጥተን ብዙ ነገር እኛ መሰብሰብ እንችላለን። ምንድነው ከሙያችን ውጭ በራሱ በየድርጅቱ ከመዞር አንድ ወቅት ወይ እሁድ ወይ ቅዳሜ ቀን ተይዞ በሙሉ አርቲስቱ ሳጥን ይዞ ቢዞር በየአደባባዩ መኪና ሲሄድ አንድ ጊዜ ተሰርቷል። ብዙ ነገር ገቢ ማግኘት እንችላለን። መኪና እያስቆምን ብንጠይቅ ማአት ብር መሰብሰብ እንችላለን። ያ አንድ አስተዋጽኦ ነው። በትንሹ ልል ፈልጌ ነው እንጂ ጡረተኛ ሲባል አልጋ ላይ እስካልተኛ ድረስ እንዲሁ እኛም ወጥተናል እንሰራለን። እና ልክ እንደማይሰራ ጥቅም ላይ እንደማይውል እንደ አባት ጡረተኞች ዘማቾች አሉ አይደለ እንዴ? ቀድሞ የዘመቱ እንኳን እኛ እና ይሄ እንደማይሰራ ተደርጎ ባይታሰብ ጡረተኛ ነው ያለው ምናምን ስትሉ አሁን እኔ በጣም ምንድን ነው የሚሉት እያልኩ ነው። አመሰግናለሁ።
ዘማች ነኝ ቆራጥ እኔም ለሀገሬ።
ልክ ለኮሮናው ጊዜ እንደምናደርገው task force ይባል ምን ይባል ስሙ I don't give a shit። እዚህ ያሉትን ሶስት አይነት አካላት አለ። አንድ የመንግስት የኪነ ጥበብ ዘርፍ ውስጥ ያሉ አሉ፣ የመንግስት ሚዲያዎች አሉ። ሁለተኛ የመንግስት ውጭ ደግሞ የሆኑ ሙያ ማህበራት አሉ። የሚዲያም አሉ፣ የኪነ ጥበብም አሉ። ሙያ ማህበራት አሉ፣ የሙያ ማህበራቶቹ አባላቶች አሉ። ሶስተኛ ደግሞ በግላቸው የሚሰሩ ማህበርም የማይወዱ የመንግስት ተቋም ውስጥ መቀጠር የማይፈልጉ በግላቸው ደግሞ መስራት የሚችሉ የኪነ ጥበብና የሚዲያ ባለሙያዎች አሉ። እነዚህ ሶስቱን የመምራት አቅም የእናንተ ነው። እንደ ፌዴራል እንደ ሀገር ከሆነ የፌዴራሉ የባህልና ቱሪዝም ሚኒስቴር ወይም አሁን የባህልና ስፖርት ተብሏል። ያ እንዲይዘው ቢደረግ ምናልባትም በአጋጣሚ የአዲስ አበባ መሆናችሁ አሁን እናንተ ይህን ግለት ለክልሎቹ ሁሉ አስተባብራችሁ የድሬዳዋን ጨምሮ አሁን ያልነውን አደረጃጀት ተከትሎ መስራት የሚቻል ሚዲያውና ኪነ ጥበቡ አንድ ላይ፣ ኪነ ጥበቡ ሚዲያ ውስጥ የሚተላለፉትን ምርቶች ያመርታል፣ ሁሉንም አይነት የኪነ ጥበብ ዘርፍ። ስለዚህ አሁን ተሰብስቦ አሁን ዝም ብሎ እንደገና ተጫጭሆ ከመበተን ወይ ደግሞ ስሜትን ብቻ ገልጾ በተጨባጭ ቀጣይነት sustainability ያለው እናንተም ማህበራቶቹም በግልም ያሉት ሁሉም የሚወከሉበት አሪፍ አደረጃጀት ፈጥሮ ያለንን ገንዘብ፣ ያለችንን ዝና፣ ያለችንን እውቀት፣ ችሎታ፣ ያለችንን ሁሏንም ነገር mobilize ማድረግ ከቻል ተአምር መስራት ይቻላል። በየክልሎቹ የሚጠቅመው ደግሞ የተለያዩ የብሔረሰብ ቋንቋዎችን ማካተት እንችላለን። ስለዚህ ይሄን አደረጃጀት ተከትሎ መሄድ ይቻላል። እንደገና ደግሞ በእነዚህ ከሶስቱ ውጭም ደግሞ በያለንበት መስራት እንችላለን። ለምሳሌ እኔ እንኳን በዚች 2 ዓመት ውስጥ ያለሁባቸው ሌሎች ከኪነ ጥበብ ዘርፉ ውጪ ወይም ከኪነ ጥበብ ሰዎች ያሉበትም ጋር ቢያንስ ቢያንስ ከ200 ሚሊዮን ብር በላይ የሚሆኑ ድጋፍና እርዳታዎችን አድርገናል። ለመከላከያውም፣ ለተፈናቀለው ወገንም፣ ለምንም ሊተገበር የሚችል ነገር ብናደርግ ጥሩ ነው ብዬ አምናለሁ። እንበርታ፣ አንሸበር፣ በአንድነት እንቁም። ለውጥ ማምጣት ይቻላል። እንኳን 120 ሚሊዮን ሕዝብ ተይዞ ሌላ ተአምር መስራት ይቻላል። ሁለተኛና የመጨረሻ የምናገረው በመላው ዓለም የሚገኙትን በአፍሪካም ይሁን በጥቁር በሰሜን አሜሪካና በአውሮፓ ራስ ተፈሪያኖችን፣ ጥቁሮችን የኪነ ጥበብ የሚዲያ በደንብ አስተባብሮ ይሄን የጥንት የነበረውን የአባቶቻችንን ኢትዮጵያን አንገት የማስደፋት ሂደት ዳግም ሌላ ቅኝ ግዛት የማድረግ መሆኑን በተለያየ የፈጠራና የኪነ ጥበብ ከ dialogue ባለፈ ከ interview ባለፈ ምን ምን ነገሮችን ምን ምን ታሪካዊ ነገሮችን እያነሱ በደንብ በአግባቡ ኃይል ማሰባሰብ ከአፍሪካና ከዓለም ያስፈልጋል። የውጭ ምንዛሬ ችግር አሁን ደርስብን እየተደረገ ነው። አጎዋን በአድዋ መተካት የምንችልበትን ነገር ወደ product and service የውጭ ምንዛሬ ማፍራት የሚቻልበትን ስራዎችን የሚዲያና የኪነ ጥበብ ሰው መስራት መቻል አለበት። Import substitution እንደገና የተጫነብንን ጣና ሊመክት የሚችል የውጭ ምንዛሬ ማግኘት የሚቻልበት ስራ መስራት ያስፈልጋል። ይሄ አንዱ ትልቅ ስራ ነው። ምክንያቱም ግዙፍ ኢኮኖሚ ሁሉም ህዝብ ወደ ጦርነቱ ብቻ ትኩረት በሚያደርግበት ጊዜ የተሽመደመደ ኢኮኖሚ ወደ ድህነት ስለሚወስደን፣ ስለዚህ ሁሉንም አሁን በሚዲያ በዚህ መለፍለፍ አይቻልም። Task force አቋቁሞ አደረጃጀት ፈጥሮ በደንብ strategically leadership ኡን ጠንካራ አድርጎ መስራት የሚቻልበትን መስራት ያስፈልጋል። የደከመውን ማቅናት፣ አልችል ያለውን ለጊዜው እየተዉ እያለፉ ወደ ጠንካራውና ወደ ከፍ ወዳለው ጋር አተኩሮ መሄድ የሚሻል ይመስለኛል።
ዘማች ነኝ ቆራጥ እኔም ለሀገሬ።
ድሮ
ነካካቸው አትስታቸው ጤና የሚል ፉከራ ነበር። እዛ ፉከራ ላይ ማስታውሰው ነገር ጠላት ወዳጅ ላይሆን ምን ያለማምጣል የሚል ነገር አለ። አንዳንድ ጊዜ በሚዲያም በምንም ስንሰማ እነሱም የኛ ናቸው እንዴ፣ እነሱ እኮ የኛ አይደላችሁም ብለውናል። እንኳን እኛን ቀርቶ ደማቸውና ስጋቸው ከአፈርና ከውሃ የተሰራችውን ኢትዮጵያ ክደዋታል። ለዚያውም አካሄዳችን እስከ ሲኦል ነው ብለዋል ኢትዮጵያን ለማፈራረስ። ከነዚህ ሰዎች ጋር የሚያግባባ መንፈስ ምንም የለንም። ከኛ ጋር ይኖሩ ነበር፣ ከኛ ጋር ካልኖሩ አይችሉም መኖር። ይሄ ግልጽ ይታወቅ። ምንም ያጎሉብን ነገር የለም። ቢጎሉ ግን የመልክዓ ምድሩ geographical አቀማመጥ natural boundary ው በእግር የሚገባበት ግዛት ላይ የሚሰጣቸው እንትን መልሶ እኛኑ ለሌላ ተገዝተው ባንዳ ሆነው ሊያስወጉን መሆኑን ስለሚሰማን ብቻ እስከ መጨረሻው ሽለላውም ፉከራውም ቀረርቱም ሁሉም በእጃችን ነው። እኛም ደግሞ ጊዜያችን ሲደርስ ይሄንን መጠቀም ያለብን እድል ከሆነ ማንሄድበት ምንም ምክንያት የለም። ጠቅላይ ሚኒስትሩ ለምን እንደዚህ ያደረጉ ለምን እንደዚህ ያላረጉም አይደለም። እኛ ጋር ትንሽ ክፍተት ነች እየሰፋች ሄዳ የምትለያየን። እንደዚህ አይነት ነገሮች በጣም ጎታች ናቸው። ሁሉም ቦታ መማክርት አለ። ተማክሮ ምን ብሎ ምን ብሎ እንጂ ጠዋት ከሰዓት ምን እናድርግ ተብሎ ተወስኖ የተደረገ ነገር አይኖርም፣ ሊኖርም አይችልም። ስለዚህ እያንዳንዳችን የየራሳችንን እንስራ። እያንዳንዱ ኢትዮጵያዊ የራሱን ከሰራ ኢትዮጵያ ከእያንዳንዱ ኢትዮጵያዊ የምታገኘውን ነገር ታሟላለች። እንዲህ ተገናኝተን የምንወያይበት መፈጠር አለ። ስለዚህ mechanism ተዘጋጅቶ በምን ይቀጥል የሚለውን ነገር ሁልጊዜ idea ን የሚያመጣው idea የሚፈጥረው ነገር ነው። ህብረት የሚፈጥረው action የሚያስወስድ በዛ ላይ ደግሞ ከተመሰረተ action ኑ ማይመለስ የመጨረሻ ድል የምንቀዳጅበት ይሆናል። አመሰግናለሁ።
ዘማች ነኝ ቆራጥ እኔም ለሀገሬ።
ጓደኞቼን የሙያ አባቶቼን ሳገኝ ራሱ አንድ ደቂቃ ቆመን ስናወራ ራሱ የምንለዋወጠው ፍቅር፣ የምንለዋወጠው ቅኔ፣ ቁም ነገር ቀላል ነገር አይደለም እና አንዳንዴ የጋኑስ መብራት ናቸው የኢትዮጵያ ከያንያን። Okay፣ የጋኑስ መብራት ስለሆኑ በአቅማቸው ልክ ሊዘረጉ እንዳልቻሉ አስባለሁኝ። እንደ ሀገር ሀገር ሊያፈርስ ኢትዮጵያ መቀጠል የለባትም የሚል ሀሳብ እየጎተተን ያለ ሰዓት ላይ ነው። የትንንቅ ሰዓት ላይ ነን። እዚህ ሰዓት ላይ አንድ ሆነን መቆም አለብን። ኢትዮጵያ አትፈርስም። እንደውም በሚገርም ሁኔታ ዓለምን ሁሉ እያነቃነቀች ያለች ሀገር ነች። ጥቁር ሕዝቦችን እንዲሁም ሌሎች ነፃነት ወዳጆችን ለእውነት ታጋዮችን ሁላ ቀስቅሳ እያስነሳች ነው ኢትዮጵያ። ኢትዮጵያ የአፍሪካ እናት ነች። የሰው ዘር መገኛ ነች። ኢትዮጵያ የዓለም እናት ነች። ይሄንን ነገር ግን ልናወጣ ልናጎላ ለዓለም ልናስተዋውቅ ይገባን የነበረው እኛ የኪነ ጥበብ ባለሙያዎች ነን። ለምንድን ነው ግን ሁልጊዜ መንግስት እስኪጠራን የምንጠብቀው? ችሮታው እንዳለው ቀበሌ ውስጥ ገብተን ለምን አንሰራም? Theatre and development የሚል ነው አሁን MA የተማርኩት እና ዋና ስራው በቃ formal የሆነ መድረክ ብቻ ሳይሆን ከመድረክ ውጭ ህዝብን ለተፈለገ ዓላማ አነሳስተህ የሆነ ነገር ማስደረግ ትችላለህ። ለትልቅ ልማትም ለእድገትም ለመረዳዳትም ለመዋጋት ብቻ ሳይሆን ማለት ነው። እና አንድ መናገር የምፈልገው ነገር መንግስት ይሄዳል፣ መንግስት ይመጣል፣ ህዝብ ግን ይቀጥላል። ኪነ ጥበብ መሪ ነች። አራት pillar ኦች አሉ። መንግስት ይመራል፣ ሚዲያ ይመራል፣ ኪነ ጥበብ ይመራል። መሪነቷን ትከተል፣ እውነትን ትከተል፣ ማህበረሰብን ታንቃ። መንግስት ጥሩ ሲሰራ ትደግፍ፣ መንግስት ሲሳሳት ደግሞ ነቅሳ ስህተቶቹን አውጥታ constructive በሆነ መልኩ አስተያየት ትስጥ። ይህን ሁሉ ለማድረግ መጀመሪያ የተሰለፈብንን ጦር መሳሪያ ይዞ የመጣ physical ጠላት ሳይሆን ውስጣችን የተቀመጠን ፍርሃት መግደል አለብን። ፈሪ ለማንም አይበጅም። ፈሪ ለእናቱ ነው የሚባለው አይደለ? ምንድን ነው? አንድ ህይወት ነው እኮ የምንኖረው። ኖረን መሞት አይሻልም እንዴ? ከሀቅ ጋር ፊት ለፊት ተጋፍጠን ራሳችንን ከራሳችን ጋር critic ሂስ ሰጥተን ኃጢአታችንን አጽድተን ወደፊት እንሻገር፣ ሀገር እናሻገር፣ አፍሪካን መቀየር፣ አፍሪካን መምራት የሚችል ትልቅ ነገር የያዝን ህዝቦች ነን እኮ። ዛሬ እኮ ጠላታችን ወያኔ ብቻ አይደለችም፣ ዓለም አይደለ እንዴ? ምዕራባውያን አይደሉ እንዴ? ጭንብላቸው ተገልጦ ኢትዮጵያ መቀጠል የለባትም የሚል ቪዲዮ እየሰሩ ያሉት። No more የሚል እንቅስቃሴ እኮ አሁን ዓለም እየተቀጣጠለ ያለው ኢትዮጵያን ማጥፋት አፍሪካን ማጥፋት ነው፣ በሯ እሷ ነች ነው። ለምን? ነጮችን ማስጎንበስ የቻለች ሀገር ስለሆነች። ስለዚህ physically ጦር መሳሪያ ይዞ የገጠመንን ብቻ ሳይሆን psychologically ወደኋላ የሚጎትተንን ነገር ለማስቀረት እኛ የኪነ ጥበብ ባለሙያዎች መጀመሪያ ከራሳችን መታረቅ አለብን። ንስሐ መግባት አለብን። እውነትን ይዘን ወደፊት መቀጠል አለብን። ጠላትን ማሸነፍ እንችላለን። ምንም አላችሁ ምን፣ ኢትዮጵያ አትሸነፍም። ሁልጊዜ እውነተኛዋን የኢትዮጵያ color ይዞ የተነሳ ታጋይ ያሸንፋል። ነገ ግን መተዛዘብ እንዳይኖር ከዛሬው መንግስት እስኪጠራን አንጠብቅ። Social media እኮ አሁን አንድ ሰው ስልኩ ቴሌቪዥኑም ነው ሬዲዮኑም ነው፣ ድምፁን መቅረጽ ይችላል፣ ጽሁፉን ማስተላለፍ ይችላል። ያን እንዳያደርግ ምን ያግደዋል? ፍርሃት። አንዴ ነው የምንኖረው። ስለዚህ ላስተላልፍ የምፈልገው መልእክት ይህንን ነው። እረ አቅማችንን አናሳንስ። ስንት ነገር ተሻግረናል፣ ዛሬም መሻገር እንችላለን። ዋናው ነገር ግን እናሸንፋለን። ኢትዮጵያ ታሸንፋለች። ስለዚህ አንድ ላይ እንቁም። አመሰግናለሁ።
ስማች ነኝ ቆራጥ እኔም ለሀገሬ።
አሁን የመጣው አንድም ይሁን 100 እንዴት handle ይደረግ የሚለው ላይ በደንብ መታየት አለበት የሚል እምነት አለኝ። ሁለተኛው ማሳሰቢያዬ ቢሮ የተቀመጠው ኃላፊ ቢበድለን ቢሮውን መውቀስ እንደሌለብን ማመን አለብን። ወይንም ኃላፊው ያስቀየማቸው ሰዎች ለምሳሌ መከላከያ ተጠቀሰ፣ ባህል ቢሮ ተጠቀሰ፣ ሰላም ሚኒስቴር ተጠቀሰና ቅር አለኝ። ግለሰቦች ባይቀበሉን ሀሳቡን መስሪያ ቤቱ እንደበደለን አድርገን መናገር ሞራላችንን እያዘቀጠው እንደሆነ ይሰማኛል። ይሄ አካሄድ ጥሩ አይደለም። ለምሳሌ የተነሳው ጠቅላይ ሚኒስትሩ ተነስቻለሁ፣ እኔ ለሀገሬ የተሰጠኝን ኃላፊነት ሄጄ መምራት አለብኝ፣ እስካሁን በቢሮ ሰርቻለሁ፣ አሁን ግን የትግል ሜዳው ሄጄ እመራለሁ አሉ። ትክክል ናቸው። እስካሁን ሰጥተውናል አንዳንድ ነገሮችን። ለምንድን ነው የሚወቀሱት? በቃ ደግሞ ሁለተኛውን step ነው እየሄዱ ያሉት እና የምናወራቸውን ነገሮች የምንናገራቸውን ነገሮች የሞራል ስሜትን የሚገል መሆን የለበትም። በቃ እሳቸውን የሚከተል ይከተል፣ የማይከተል ከመተቸት መታቀብ አለብን የሚል እምነት አለኝ እና ይህንን በአግባቡ መያዝ አንክሬ የምጠይቀው ግን ቢሮው አሁን የመጣውን ሰው እንዴት ይደራጅ፣ እንዴት ምን ምን ይሰራ፣ ዛሬ ተወርቶ ብቻ መኬድ የለበትም። ቀጣይ ስትራቴጂያችሁን ወይንም ቀጣይ ልታደርጉ የምትችሉትን ፕላን ንገሩን፣ እንስራ።
ስማች ነኝ ቆራጥ እኔም ለሀገሬ።
ስርዓት ያለው ነገር ስለሆነ ጥሩ conversation አካሂደናል። ስርዓት ስልት ያለው ነገርም ሰጥተውናል። በሚዲያ platform በኩል በጣም ትልቅ ሀሳብ ነው ባለፈውም የሰጠው። ለትልቅ አብይ ኮሚቴም ይሄንኑ ሀሳብ እንዳለ ዘርዝረን አቅርበናል። የሚዲያ platform ኣችን በጣም ደካማ ነው። እንደውም በአሁኑ ሳምንት ጥሩ ነገር ተጀመረ። የኢትዮጵያ ደራሲያን ማህበር ሀገርና ጥበብ የሚል አንድ ሀሳብ አቀረበ። በዛ ሀሳብ ሰበብነት የኢትዮጵያ ቴሌቪዥን ሀገርና ጥበብ የሚል ምርጥ ፕሮግራም ጀመረ። Platform ኡን እያስተዋወቁት ነው። ልብ ብላችሁ እዩት። በጣም ለጥበብም ትልቅ ውለታ ይውላል ብዬ አስባለሁ። በየቤቱ የጥበብ ችሎታ ያለው ሰው በሙሉ ይሄን content ይዞ ቪዲዮ ቀርጾ እንዲልክ ነው። ከዛ ያን jury ው ያየዋል። Visual art ሊሆን ይችላል፣ performing art ሊሆን ይችላል። ሌላም የመልቲ ሚዲያ አሁን እየተራቀቀ በመጣውም ጥበብ የሚከውኑ ልጆች አሉ። እሱ ሊሆን ይችላል። በ group የሚሰሩ የሰርከስ ጥበባት ሊሆኑ ይችላሉ። ይቀረጹና ይላካሉ። ትልልቅ የሙያው ሰዎች debate ያደርጉበታል፣ criteria ያስቀምጣሉ። በዛ መሰረት ያሸነፈውን እሸልማለሁ እያለ ነው የኢትዮጵያ ቴሌቪዥን። እዛው ደግሞ live performance ይከናወናል። ይሄ በጣም ጥሩ platform ነው። ማነው ያቀረበው ሀሳቡን? የኢትዮጵያ ደራሲያን ማህበር ነው። ይሄ በጎ ሀሳብ ነው። ማህበራትም ሲወያዩላችሁና ሲመክሩላችሁ በጣም ልታከብሯቸው ይገባል። የሙያ ማህበራት አንድም አንድም ስራ አስፈጻሚ ተከፋይ አይደለም፣ በደሞዝ አይደለም የሚሰሩት። እንደውም ከኪሳቸው የሚያወጡ ናቸው። ግን ቆመው ለሙያው ይከራከራሉ። ለሙያው ከመንግስት ጋር ይደራደራሉ። የፖሊሲ issue ዎች ላይ መሀል ላይ ጣልቃ ገብተው ይናገራሉ። ያውም እድልም ሳያገኙ አንዳንድ ጊዜ በጣም እንዲህም ተሟግተው ያስፈጸሟቸው ጉዳዮች ትልልቅ ናቸው ብዬ ነው ያምናለሁ። በጣም ትልቅ ምስጋና የሚገባቸው አንጋፋ ባለሙያዎች በሙያቸው ትልቅ ክብር ያላቸው የሙያ ማህበርን ጫና ተሸክመው እየተደራደሩና እየተወያዩ ነው ያሉት። የኮሚቴ አስተሳሰብ አወቃቀር መሰረት እዚህ ካላችሁትም ውስጥ ይሄ ስብስብ መበተን ስለሌለበት ስራዎችን ቶሎ መስራት ይጠበቅብናል የሚል ሀሳብ አለኝ። ቦታው ድረስ ሄዶ የማቅረቡን ፍላጎት ግን ሁላችሁ ላይ የማየው ይመስለኛል። ከዚህ ቀጥሎ ያለን activity መሆን ያለበት በእውነት ሌሎቹ ሁሉ approach ኦች ተሞክረዋል። በፊት የማነሳሳት ነበር። ሁሉም phase አለው። ሰዎች ወደ ዘመቻ እንዲሄዱ የመቀስቀስ ነበር። እሱም ተካሂዷል። አሁን መከናወን ያለበት ራሳችን ወደ ቦታው መገኘት ነው። በቦታው ተገኝቶ ክወናችንን እዛው ላይ ማቅረብ ነው። የዛን ውጤት እናየዋለን። ደግሞ አይታችሁታል። አንዳንዶቻችሁ በማሰልጠኛ ቦታዎች ላይ ሄዳችሁ በሰራችሁ ጊዜ ስሜቱን አይታችሁታል። ትክክለኛው የጥበብ ማቅረቢያ ሰዓትና ቦታው ይሄ ነው የሚሆነው። ሰዓቱን አውቀነው ቦታውን ከተሳሳትን ልክ ስለማይመጣ ቦታው ያ ቢሆን ልክ ይመጣል። ለሱ ጉልበት ብናሰባስብ በጣም ይበጃል ለማለት ብቻ ነው። የተቀረውን ሀሳብ ክብርት ዶክተር ሂሩት ካሳው ይሰጡበታል።
ያረጋችሁት ውይይት፣ የሰጣችሁት አስተያየት እጅግ አድርጌ ማመስገን እፈልጋለሁ። እኔ በደንብ አውቃችኋለሁ ማለት እችላለሁ። የኪነ ጥበቡ ማህበረሰብ በተወሰነም ደረጃ የተወሰነ ለውጥም ስላለ፣ አሁን የተሰሩ ስራዎች፣ እየተሰሩ ያሉ ድጋፎች እንደየሁኔታው ስላለ፣ እሱን በደንብ አጠንክሮ እጅ ለእጅ ተያይዞ የኪነ ጥበብ ማህበረሰቡ ጥበብ የሚገባትን ክብርና ቦታ እንድታገኝ የሁላችንም አስተዋጽኦ ያስፈልጋል ብዬ አስባለሁ። እና እሱን ወደ ጎን ትታችሁ ወደ ዋናው ነገር ውይይት በማድረጋችን ላመሰግናችሁ እወዳለሁ። አብዛኛውን ነገር ብላችሁታል። ያላችሁትን ነገር ሰብሰብ አድርጎ ወስዶ ፕላን አድርጎ መስራት ነው የሚያስፈልግ ብዬ ነው የማስበው እንጂ ለእያንዳንዳችሁ ላነሳችሁት ምላሽ መስጠት አስፈላጊ ነው ብዬ አላስብም። ምክንያቱም የስራ idea ነው ያቀረባችሁልን። ስራ እንዴት መስራት እንዳለብን፣ ምን መስራት እንዳለብን ነው በእያንዳንዳችሁ ያቀረባችሁትና እሱን ሁሉንም ይዘናል። በደንብ ፕላን አድርገን የምንሰራው ይሆናል። እንደ ሀገር ሲሰራ ደግሞ በዛው ልክ እንሄዳለን ማለት ነው። አዲስ አበባ ደግሞ እንደ ሀገር ያለች ዋና መዲናችን፣ የአፍሪካ መዲና፣ ኢትዮጵያ መዲናም ከመሆኑ አንፃር ደመረ ያለውን ሀሳብ በደንብ ተረድቻለሁ። እሱም በትክክል ለመፈጸም እንሞክራለን። ሀሳብም የበለጠ ከፍ አድርጎ መስራት ይቻላል። ለምሳሌ ከድሬዳዋ ጋር ካሉ አርቲስቶች ጋር፣ ባህር ዳር ካሉ አርቲስቶች ላይ ጋር፣ ጎንደር ካሉ፣ ጅማ ካሉ፣ ነቀምት ካሉ፣ ሶማሌ ጅጅጋ ካሉ አርቲስቶች ጋር sister city ን በመመስረት የበለጠ አዲስ አበባ ያሉም እዛ እየሄዱ፣ እዛ ያሉም እዚህ እየመጡ ህብረ ብሔራዊ ወንድማማችነት የሚባለውን በቃል የምንናገረውን እናንተ በተግባር ማጽናት መትከል ትችላላችሁ። በፕሮጀክት ቢመራ፣ ይሄ ወቅት የኪነ ጥበቡ ስራ በፕሮጀክት መልክ ቢመራ የተባለው በጣም ጥሩ ሀሳብ ስለሆነ ፕሮጀክት ለመቅረጽ ረጅም ጊዜ የለንም፣ ግን ቅድም ባነሳችሁት በአደረጃጀት ፈጥረን በሱ መሰረት ወደ ፕሮጀክት ቀይረን መስራት ይጠበቅብናል የሚለውን ወስዳለሁ። በተለይ ሚዲያ ላይ የተገለጸው ነገር የተጀመረ አለ። ቅድም ያኔም ስናወያያችሁ አንስታችሁታል። ማህበራቱ አቅርበናል። የተጀመረ ነገር አለ። ግን እናንተ ያቀረባችሁበት መንገድ በዛ መንገድ ነው ወይ የሚለውን ደግሞ የበለጠ የማጠናከር ስራ እንሰራለን። ጥሩ ሀሳብ ነው። ደሳለኝም ቅድም የሚገልጸው እሱን ነው። የሚዲያና የኪነ ጥበብ ግብረ ኃይል ተቋቁሞ ምርትና ሻጩ ወይንም አቅራቢው አንድ ላይ ሆነው ይስሩ የሚለው ከእናንተ ሚዲያ outlet ይኑር ካላችሁት ጋርም ስለሚገናኝ እሱን በዛ መንገድ ወስዶ መስራት ያስፈልጋል የሚለውን ነው። በተለይ ደግሞ የተነሳው አዲስ አበባ ከተማ አንፃር እስከ ክፍለ ከተማ ወርደን ህዝቡን አንድ ላይ እንዲቆም፣ ከተማውን እንዲጠብቅ፣ በኢትዮጵያዊነቱ እንዳይደራደር፣ ኢትዮጵያን ሁሌም አጽንቶ እንዲቆም አንድ ላይ ይሄን ወርደን ብንሰራ ያላችሁት በጣም ጥሩ ሀሳብ ነው። ሁላችሁም በየአካባቢያችሁ ብቻ ሳይሆን ከየክፍለ ከተማችሁም ወጥታችሁ በሚደረግላችሁ ግብዣ፣ ጥሪ፣ በሚነገራችሁ ፕሮግራም ተገኝታችሁ መስራት አለባችሁ። ይሄን ለወቅቱ ብቻ ሳይሆን ያንን የባህል ቡድንም የበለጠ የማጠናከርም ስራ ትሰሩበታላችሁና ከክፍለ ከተሞች ጋር ተነጋግረን ፕሮግራም አውጥተን አሁን በምናቋቁመው ግብረ ኃይል መሰረት እሱን እያሳወቅን ከዛሬ ጀምሮ፣ ዛሬም ካለን እነግራችኋለን። ከዛሬ ጀምሮ በየክፍለ ከተማ፣ በየወረዳ፣ በንቅናቄዎች ሁሉ ይጠበቅብናል። የተሰጠንም assignment ይሄ ነው። በነገራችን ላይ አዲስ አበባ ውስጥ በሚደረግ ንቅናቄ በሙሉ የኪነ ጥበቡ ሰው ተገኝቶ ስራ ማቅረብ አለበት ነው የተሰጠው። ይሄ ነው። ማግኘት ስላልቻልን ነው እኛ ማህበራቱ ጋር እየሰራን ነው አብረን። ስለዚህ ሁላችሁም ይሄንን ዘመቻ ስለሆነ ለተወሰነ ሰው የምንሰጠው አይደለም፣ ሁሉም መዝመት አለበት። ዘመቻ ከሰፈር ነው የሚጀምረው ብለናል። ስለዚህ ይሄንን እናደርጋለን ማለት ነው። ስለዚህ ወሬ ሳላበዛባችሁ መጨረሻ ላይ የመከላከያ ማጀገን ስራ ላይ ጥበብ ጦር ሆና እንድትዋጋ የማድረግ ስራ፣ ህዝብን አንድ ላይ የማቆም፣ ከፕሮፓጋንዳ ወጥቶ ራሱ የራሱ ጠንካራ ማንነት ኖሮት ሀገሩን እንዲጠብቅ፣ ይሄን ወቅት ሀገሩን እንዲያሻግር የማድረግ ስራ መስራት አለብን።
ዘማች ነኝ ቆራጥ እኔም ለሀገሬ።
ዛሬ የተሰባሰበው በተለይ እዚህ ብሔራዊ ቲያትር ተገኝታችሁ የኪነ ጥበብ ባለሙያዎቹንም ሰብስባችሁ ነበር እና ዋና ዓላማው ምን ነበረ?
ዋና ዓላማው የኪነ ጥበብ ማህበረሰቡ እንደ ማንኛውም ዜጋ የሀገሩን ተጨባጭ ሁኔታ እንዲሁም ደግሞ የአዲስ አበባን ተጨባጭ ሁኔታ በመረዳት ከሚሰራበት ቦታ እስከ አካባቢው ድረስ ባለው ሂደት፣ ባለው የሰላምና ደህንነት ጥበቃ ላይ የራሳቸውን አስተዋጽኦ እንዲያደርጉ፣ ለተፈናቃይ ወገኖቻችን፣ ለመከላከያ ሰራዊትም እነሱ በጣም ተጽዕኖ ፈጣሪ፣ ታዋቂ የኢትዮጵያ ምልክቶች ስለሆኑ ይህንን ተጽዕኖ ፈጣሪነታቸውን እውቅናቸውን በመጠቀም ደግሞ ለተፈናቃይና ለመከላከያ ሰራዊታችን ድጋፍ እንዲያሰባስቡ፣ አጠቃላይ የሀገራዊ ሁኔታው ላይ የራሳቸውን አስተዋጽኦ እንዲያደርጉ ነው። እንደ ዜጋ በሙያቸው እየሰሩ ያሉት በጣም ሰፊ ስራ እየሰሩ እንዳለ ይታወቃል። ግን የበለጠ ደግሞ ሁሉም ሕዝብ ላይ፣ ሁሉም ወገን ላይ በሚደርስ መንገድ በሚዲያ ብቻ ሳይሆን በአካልም፣ በግንባርም፣ በማሰልጠኛ ቦታም እንዲሁም ደግሞ ሕዝብ በሚሰበሰባቸው ቦታዎች በመገኘት የንቅናቄ ስራ በተለይም ኢትዮጵያዊ አንድነትን፣ ወንድማማች ህብረ ብሔራዊ ወንድማማችነትን በመትከል በማጽናት ህዝብ አንድ ላይ ለሀገሩ እንዲቆም የማድረግ ስራ እንዲሰሩ፣ እስካሁን ከሚሰሩት በተጨማሪ በስፋትና በጥልቀት እንዲሰሩ ምክክር ማድረግ ነው። ይህንን የምንሰራበትን መንገድ ነው የተወያየ ነው። እንደ ቢሮ በጣም ደስ ብሎናል። እጅግ ውጤታማ የሆነ ውይይት በመሆኑ።
በቀጣይስ ምን ታስቧል?
ከዚህ ቀጥሎ ደግሞ አሁንም የኪነ ጥበብ ስራውን እየተሰራ እስከ ግንባር ድረስ የዘመቻ ስራዎች ይሰራሉ። እሱ እንግዲህ በሚቀጥሉት ሐሙስ ጀምሮ የምንሰራቸው ስራዎች ፕሮግራም ተይዟል። እንቀጥላለን ማለት ነው።
እዚህ ፕሮግራም ላይ ላልተገኙ ላልመጡ የኪነ ጥበብ ሰዎች ምን አይነት መልእክቶችን ታስተላልፍ?
ሁሉም ሰው አሁን ዳግማዊ አድዋ ላይ ነን ያለነው። የአድዋ ልጆች ከሆንን አሁንም ታሪካችንን ማስጠበቅና ኢትዮጵያ ለኢትዮጵያ ብቻ ሳይሆን ለአፍሪካ፣ ለዓለም እጅግ መሰረታዊ ሀገር ስለሆነች ሀገራዊ፣ ዓለም አቀፋዊም አፍሪካዊ ኃላፊነታችንም መወጣት አለብን። ይህን ለመወጣት ደግሞ ኪነ ጥበብ መሪ ነች። መሪ ስለሆነች ሕዝብንም መንግስትንም መምራት አለባት በጥበብና ሁሉም የጥበብ ልጆች በዚህ ላይ ያላቸውን አስተዋጽኦ እንዲያደርጉ አሁንም ጥሪዬን አቀርባለሁ።
ዘማች ነኝ ቆራጥ እኔም ለሀገሬ።
ኪነ ጥበብ ባለሙያውም ተወያየ ነበርና ምን ፋይዳ ነበረው በውይይቱ?
Okay፣ እንግዲህ በዛሬው መርሃ ግብራችን ሶስት ነገሮች ናቸው የተነሱት። ያው የክቡር ጠቅላይ ሚኒስትሩን የክተት አዋጅ ጥሪ በማስመልከት የኪነ ጥበቡ ማህበረሰብ ምን ማድረግ አለበት የሚል ነው ጭብጡ። ከዛ ሶስት ነገሮች ነበሩ። አንድ በአካባቢ ደህንነት ወይም በሀገራዊ ደህንነት ጉዳይ ላይ፣ ሁለተኛ ነገር ደግሞ በግብረሰናይ ወይም ደግሞ humanitarian support ላይ፣ ሶስተኛው ነገር ደግሞ ኪነ ጥበቡ በምን አይነት ሁኔታ አሁን ያለውን የሀገራዊ ተጋድሎ በምን አይነት support ማድረግ አለበት የሚሉ ነጥቦች ነበር የተነሱት። ስለዚህ በዚህ ደግሞ ሁላችንም የየራሳችንን ሀሳብ ሰጥተናል።
ያው ሁልጊዜ ውይይት በጣም የሚደገፍ ነገር ነው። ከውይይት ውስጥ ነው ለሀገር የተሻለ ሀሳብ የምታመነጩ እና ከስብሰባ ግን ማለፍ አለበት። የተነሱ ሀሳቦች ስራ ላይ እንዲውሉ ሁላችንም የድርሻችንን መወጣት አለብን።
የኪነ ጥበብ ባለሙያውስ ምን ማድረግ አለበት? በተለይ በዚህ አስቸጋሪና ሀገር ደግሞ የገባችበት አጣብቂኝ ሁኔታ ውስጥ አለ፣ በተለይ ጦርነቱ ከሱ ጋር አገናኝቶ።
የኪነ ጥበብ ባለሙያ ሁልጊዜ ከእውነት ጋር ነው መቆም ያለበት። ምክንያቱም መንግስት ይመጣል፣ መንግስት ይሄዳል፣ ህዝብ ግን ይቀጥላል። የጋኑስ መብራት መሆናችንን አቁመን አሁን ለምሳሌ ዓለም no more የሚል እንቅስቃሴ ጀምሯል። Western media በጣም ነው የኢትዮጵያን ስም ለማጥፋት ዘመናቸውን ሙሉ ነው ሲሰሩ የከረሙት። አሁን ደግሞ ብሶባቸዋል። አሁን ግልጽ ግልጽ ወጥቷል በቃ። እና በመጣብን ጥቃት ልክ ምላሽ የመስጠት ኃላፊነት ደግሞ የኛ ስለሆነ ከመቼውም ጊዜ የበለጠ ተባብረን መስራት አለብን ነው።
በአካል የመጣብንን ጦርነት ለመመከት የኢትዮጵያ መከላከያ ሰራዊት ያልተቋረጠ ድጋፍ፣ ያልተቋረጠ የደጀንነት ድጋፍ ያስፈልገዋል። ስለዚህ ይህንን የኪነ ጥበብ ማህበረሰቡ ማስተባበር አለበት። የኪነ ጥበብ ማህበረሰቡ በተለያየ አካባቢዎች በመበተን ህዝባዊ እንቅስቃሴን ማድረግ፣ የኢትዮጵያ መከላከያ ሰራዊትን ተጋድሎ፣ እንደገና ደግሞ ህዝቡ ሊኖረው የሚገባውን ብሔራዊ ስሜት፣ እንደገና ደግሞ ወጣቱ በየአካባቢውም ይሁን አሁን በድረገጽ ላይ ባለው እንቅስቃሴ ራሱ ሀገሩን በምን አይነት ሁኔታ የተከፈተባትን የስነ ልቦና ጦርነት በምን አይነት ሁኔታ መመከት አለበት የሚሉትንም ነገሮች አያይዘን ስራ ለመስራት ለመንቀሳቀስ ነው እዚህ የተገኘ ነው።
እንደሚታወቀው ክቡር ጠቅላይ ሚኒስትሩም ወደ ግንባር ዘምተዋል። ህዝቡም ከዚህ ጋር ተገናኝቶ ደግሞ እንግዲህ መሪ ከዘመተ ህዝብ አይቀመጥም በስከዛሬ በነበሩን በተለይ የጦርነት ታሪኮች ውስጥ እና ምን ትያቸዋለሽ?
በድል ተመለስ ነው የምለው። ህዝቡ በተሰማራበት የሙያ ዘርፍ ወገቡን ታጥቆ መስራት አለበት። አመሰግናለሁ።
ዘማች ነኝ ቆራጥ እኔም ለሀገሬ።
እንግዲህ ተመልካቾቻችን ኪነ ጥበብ ለሀገር ሰላም ግንባታ ያላትን ሚናና ባለሙያዎችም የተወያዩበትን የስራ ኃላፊዎችም ምላሽ የሰጡበትን ዝግጅት የተከታተላችሁትን ይመስል ነበር። በያላችሁበት ሰላም ሁኑ።